አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ተጀምሯል። ከመላው የስቱዲዮ ባለሙያዎች ጋር ሆኜ ደግሞ መረጃዎቹን ወደ እናንተ እያደረስኩ አብሬያችሁ ቆይታ የማደርገው እኔ ሙሐመድ ንጉስ አብዱ ነኝ። ቀዳሚ ወዳደረግነው መረጃችን ስናመራ፣ በትግራይ ስደተኞች መጠለያ ጣቢያ የሚገኙ የኤርትራ ስደተኞች ሕይወት አደጋ እንደተጋረጠበት የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር አስታውቀዋል። በጦርነቱ ምክንያት የስደተኞች ኑሮ ከጊዜ ወደ ጊዜ እየተበላሸ መሆኑ ነው የተነገረው። በቅርቡ ማይ አይኒና አዲ ሐሩሽ በሚባሉ አካባቢዎች በሚገኝ የስደተኞች ጣቢያ የሚኖሩ ስደተኞችን የመንግስታቱ ድርጅት ሰራተኞች ጎብኝተው እንደነበረ ድርጅቱ አስታውቋል። ከ3 ሳምንት በፊት አካባቢው የአየር ድብደባ ከደረሰበት ወዲህ የድርጅቱ ሰራተኞች ስደተኞቹን መጎብኘት አልቻሉም ነበር። ኤርትራውያኑ ስደተኞች በቂ ምግብ፣ መድኃኒትና ንጹህ የመጠጥ ውሃ የላቸውም። ባለፉት 6 ሳምንታት ውስጥም 20 ስደተኞች በመድኃኒት እጦት መሞታቸውን ስፍራውን የጎበኙት የዩኤንኤችሲአር ሰራተኞች አስታውቀዋል። ትግራይ ውስጥ የሚገኙ 25 ሺህ የኤርትራ ስደተኞችን ወደ ሌላ ቦታ ለማዛወር ተኩስ አቁም እንዲደረግ የተባበሩት መንግስታት ድርጅት ጠይቆ እንደነበረ ይታወሳል። አሸባሪውና ወራሪው ህወሓት ቡድን በደቡብ ወሎ ዞን ከ548 በላይ ንጹሐንን በጅምላ ሲገድል ከ217 በላይ ሴቶችን መድፈሩን በመጀመሪያ ዙር የዳሰሳ ጥናት እንዳረጋገጠ የዞኑ አስተዳደር አስታውቋል። አሸባሪው ቡድን አካባቢውን በወረረበት ወቅትም ከ217 ሴቶች መድፈሩ በዳሰሳ ጥናቱ መጋረጡ ነው የዞኑ አስተዳዳሪ አብዲ ሁሴን የገለጹት። የጥቃቱ ሰለባዎችም ከ8 ዓመት ህጻናት እስከ አረጋውያን ሴቶች መሆናቸውንም ገልጸዋል። ቡድኑ ከ548 በላይ ንጹሐንን መግደሉን በጥናቱ ደርሰንበታል ያሉት ዋና አስተዳዳሪው በዞኑ በርካታ የጅምላ መቃብሮች መገኘታቸውን አሳውቀዋል። ጥናቱ የመጀመሪያ ዙር መሆኑን የጠቆሙት አስተዳዳሪው የጥቃቱ ሰለባዎች ቁጥር ከተጠቀሰው ሊያሻቅብ እንደሚችል መናገራቸው ፋና ዘግቧል። የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በበጀት ዓመቱ የመጀመሪያ መንፈቅ ዓመት 26.5 ቢሊዮን ብር ለመሰብሰብ አቅዶ 31.4 ቢሊዮን ብር በመሰብሰብ የእቅዱን 118% ማሳካቱን አስታውቋል። የቢሮው ኃላፊ አቶ ሙሉጌታ ተፈራ በሰጡት መግለጫ እንዳስታወቁት የተሰበሰበው ገቢ ቀጥተኛ ከሆነ ታክስ 23.73 ቢሊዮን ብር፣ ቀጥተኛ ካልሆኑ ታክስ ደግሞ 7.2 ቢሊዮን ብርና ከማዘጋጃ ቤታዊ ገቢ 469 ሚሊዮን ብር መሰብሰብ ተችሏል ነው ያሉት። በዚህ አስቸጋሪ ወቅትም ከራሳቸው ይልቅ ሀገራቸውን በማስቀደም ግብራቸውን አሳውቀው በወቅቱ የከፈሉ፣ ታማኝነታቸውና ሀገር ወዳድነታቸው በተግባር ያሳዩ ከ95% በላይ ታክስ ከፋዮችን በራሳቸውና በቢሮው ስም አመስግነዋል። በኢትዮጵያ ላይ በ6 ወራት ውስጥ ብቻ ከ2000 በላይ የሳይበር ጥቃቶች መሞከራቸው የኢንፎርሜሽን መረብና ደህንነት ኤጀንሲ አስታውቋል። የኤጀንሲው ዋና ዳይሬክተር ዶክተር ሹመቴ ግዛው የተቃጣውን የሳይበር ጥቃት ቁጥር ከዚህ ቀደም ከነበረው አንጻር ቁጥሩ ማሻቀቡን ጠቁመው የዘንድሮ የሳይበር ጥቃት ቁጥር ባሳለፍነው ዓመት በሙሉ ከተደረገው ጥቃት እኩል መሆኑን ገልጸዋል። ባሳለፍነው ዓመት ከ2800 በላይ አደገኛ የሳይበር ጥቃቶችን ተሰንዝረው ሙሉ በሙሉ ማምከን መቻሉን ያወሱት ዋና ዳይሬክተሩ በዚህ ዓመትም በ6 ወራት ውስጥ ብቻ ከዚህ ቁጥር ያላነሰ ተሰንዝሮ ማምከን እንደተቻለም ተናግረዋል። እንደ ዋና ዳይሬክተሩ ገለጻ ከሆነ ደግሞ ቴክኖሎጂው ባደገ ቁጥር የሳይበር ጥቃት ለማድረግ ዓላማቸው ደግሞ አድርገው የሚንቀሳቀሱ የዘርፉ ወንጀለኞች ተበራክተዋል። በሀገር ላይ ከፍተኛ ወንጀል ሊፈጸሙ የሚፈልጉ አካላትም በአካል ወደ ሀገር መግባት ስለማይችሉ የሳይበር ጥቃት ከፍተኛ መሳሪያቸው መሆኑን የጠቆሙት ዋና ዳይሬክተሩ የሚሞክራቸውን ጥቃቶችን ማምከን ባይቻል ኖሮ ምናልባትም አሁን የምናያት አይነት ሀገር ላትኖረን ትችላለች ሲሉም ተናግረዋል።
አየር ኃይላችን የታጠቀውን መሳሪያና ቴክኖሎጂ ዓላማውን ለይቶ የሚመታ በመሆኑ ሰላማዊ ዜጎች የጥቃት ሰለባ ሊሆኑ አይችሉም ሲሉ የአየር ኃይል ዋና አዛዥ ሌተናል ጄኔራል ይልማ መርዳሳ ተናግረዋል። አሸባሪው ህወሓት የኢትዮጵያ አየር ኃይል ሰላማዊ ዜጎች ላይ ጥቃት እየፈጸመ ነው ሲል የሚያቀርበውን ውንጀላ ከእውነት የራቀ ነው ብለውታል። ሌተናል ጄኔራል ይልማ መርዳሳ ከኢዜአ ጋር ባደረጉት ቆይታም ሀገራዊ ለውጡን ተከትሎ የአየር ኃይሉን ዝግጁነትና ብቃት የሚያጎለብቱ የለውጥ ተግባራት መከናወናቸው ገልጸዋል። ይህም አየር ኃይሉ በኢትዮጵያ ላይ የተቃጣውን የህልውና አደጋ በብቃት በመመከት ረገድ የሚጠበቅበትን ሚና እንዲያበረክትም ከፍተኛ አስተዋጽኦ አድርገዋል ብለዋል። አየር ኃይሉ በኢትዮጵያ የአየር ክልል ከየትኛውም ወገን የሚቃጣ ጥቃትን ለመመከትና አጸፋዊ እርምጃ ለመውሰድ በሙሉ ቁመና ላይ እንደሚገኝም ተናግረዋል። የተወደዳችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ነው እየተከታተላችሁት የምትገኙት። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። ሌተናል ጀነራል አብዱል ፈታህ አልቡርሃን የቀድሞ ካቢኔ ከበተኑ በኋላ ለመጀመሪያ ጊዜ ባቋቋሙት ካቢኔያቸው ለ15 ሚኒስትሮች ሹመት መስጠታቸው ታውቋል። በዚህ መሰረትም አምባሳደር አሊ አልሳዲቅ አሊ የውጭ ጉዳይ ሚኒስትር ተደርገው ሲሾሙ፣ ኢንጂነር ዳውል ባያት አብዱራህማን መንሱር የመስኖና የውሃ ሀብት ሚኒስትር ተደርገው ተሹመዋል። በሱዳን እስካሁን ድረስ ስልጣን የያዘውን ወታደራዊ መንግስት የሚቃወሙ ሰልፎችም እየተካሄዱ ይገኛሉ። የሩሲያና የአሜሪካ የውጭ ጉዳይ ሚኒስትሮች በዩክሬን ጉዳይ በጄኔቫ ያደረጉት ውይይት ያለ ስምምነት መጠናቀቁ ተሰምቷል። ሩሲያ ከኔቶ ጋር በተያያዘ ያሳስበኛል ባለችው የደህንነት ስጋት ላይ ዋስትና እንድትሰጣት አሜሪካን ጠይቃለች። አሜሪካ በበኩሏ ሞስኮ ዩክሬንን የምትወር ከሆነ ፈጣንና ከባድ አጸፋዊ እርምጃ እንደምትወስድም አስጠንቅቃለች። ተመልካቾቻችን፣ በዋና ዋና መረጃችን ላይ መጨረሻ ወዳደረግነው ደርሰናል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመድ ከአዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ጋር መወያየታቸው አስታውቀዋል። አዲሱ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድና የአሜሪካ የውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ ካሳለፍነው ሰኞ ጀምሮ በሳውዲ አረቢያን፣ ሱዳንና ኢትዮጵያ ጉብኝት ያደረጉ መሆኑን ይታወቃል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድና የአሜሪካ የውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊ የጉብኝታቸው አካል ወደ ሆነችው ኢትዮጵያም ገብተዋል። በአዲስ አበባ ቆይታቸውም ከአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ጋር ተገናኝተው መወያየታቸው ታውቋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በትዊተር ገጻቸው እንዳስታወቁት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ዴቪድ ሳተርፊልድና የአሜሪካ የውጭ ጉዳይ መስሪያ ቤት ረዳት ጸሐፊ ሞሊ ፊን በጽህፈት ቤታቸው ተቀብለው አነጋግረዋል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ ዋና ዋና የመረጃ ሰዓታችን ይህንን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ደግሞ መልካም ጊዜ እንዲሆንላችሁ እንመኛለን። ወሰላሙ አሌይኩም ወረሕመቱላሂ ወበረካቱ።